እናቴ ቤት ውስጥ አባቴን ስታገለግል እንጂ ሰርታ ከውጭ ብር ስታመጣለት አይቼ አላውቅም። ለዛ እያየው ያደግኩትን ነው እየተገበርኩ ያለሁትኝ። እኔ እናንተን ማን እንደሚያስተምራችሁ ማወቅ እፈልጋለሁ። ማን ነው ሴት ልጅ መሬት መግዛት አለባት፣ ሴት ልጅ ለወንድ ብር መስጠት አለባት እያለ ያስተማራችሁ ማን ነው? በዛ ይሄ ነገር በዛ። ማን ነው? እኔ ማወቅ እፈልጋለሁ። ያንን ሰው ማወቅ እፈልጋለሁ። ማን እንደዛ እያለ እንዳስተማራችሁ።
ልክ ነሽ። አዎ።
ለአንቺ ለመጀመሪያ ጊዜ ለሱ ለመሬት ብር መግዣ የዛሬ 3 ዓመት እንደተጣበሳችሁ መሬት እንዲገዛ ብር እንድትልኪለት የመከረሽ ማን ነው? ማን የጠየቀሽ? ላኪለት ያለሽ እሱ ነው የጠየቀሽ መጀመሪያ ወይስ የሆነ ሰው ላኪለት ብር ካላክሽለት ይተውሻል ብሎሻል?
No፣ እሱ ነው የጠየቀኝ፣ ግን በመስማማት ነው። ታውቂያለሽ፣ ቤተሰቦቹም ስላሉ ቤተሰቦቹ ደግሞ በጣም ጥሩ ሰው ናቸው። እኔ አሁን ራሱ አውርቻቸዋለሁ። ግን ደግሞ እዚህ ነገር ውስጥ ለራሴ ታውቂያለሽ፣ በራሴ ብወጣው የሚል ነገር ማለት ነው።
ስለዚህ ብር ሲጠይቅሽ በቃ ሰጠሽው እንጂ ማንም የመከረሽ የለም። ለወንድ ልጅ ሴት ልጅ ብር መስጠት አለባት፣ ብር ካልሰጠሽው ይሄድብሻል ብሎ የመከረሽ ሰው የለም።
እሱማ የለም። ግን ታውቂያለሽ፣ አንዳንዴ ግልጽ ሲሆንልሽ ሰው አትጠራጠሪም ወይ ይቀየርብኛል ወይ ደግሞ የሆነ ችግር ያመጣብኛል ብለሽ እንትን አትይም ታውቂያለሽ።
ቆይ አንዴ ወለተ ማርያምን ልመልስላት። ወንድ ነው የምታኖረው መሰለኝ እሷ የቤት ኪራይና ምግብ እየገዛችለት። አንቺ ግን እግዚአብሔር ረድቶሽ ደህና ባል ስላገባሽ የግድ ሁሉም እንደኔ ደህና ባል ይኑረው አትበይ ለማለት ፈልገሽ ነው? እንደኔ አትበይ። ደህና ሆነ ድሃ ሆነ ለምን ሊስትሮ አይሆንም ባሌ? ሊስትሮ ቢሆን ባሌ ሊስትሮ ሰርቶ የሰው ጫማ ጠርጎ አምጥቶ ለእኔ ሊስትሮ የጠረገበትን ይሰጠኝና እኔ እንጀራ በሽሮ አቀርብለትና አብረን እንበላለን። ይሄ ነው ወንድ ማለት። ምንም ይሁን ባሌ እሱ ያስተዳድረኛል፣ የበላይ ነው ባሌ ነው። ወዛደር ቢሆን ተሸክሞ አምጥቶ 1 ብር ሲሰጠኝ በ50 ሳንቲም እንጀራ በ50 ሳንቲም ሽሮ ገዝቼ አቀርብለታለሁ። አብረን እንበላለን እኔና እሱ እንጂ ባሌ አገር ቤት ተቀምጦ እኔን አረብ ሀገር አይልከኝም። ግዴታዬ ከሆነ ግዴታ ከሆነ ስደት ባሌ ይሰደድና እኔ ልጆቼን አሳድጋለሁ። እየላከልኝ እያስቀመጥኩለት እያጠራቀምኩለት ልጆቹን እያሳደግኩለት እጠብቀዋለሁ። እሱ ከስደት ሲመጣ ሞቅ ያለ ቤት አስረክበዋለሁ። እየላከ ያጠራቀምኩለትን ብር እሰጠዋለሁ። እንደዛ አይነት ሚስት ነኝ እኔ። ባሌ ሰርቶ የሚያመጣውን ነገር እቆጥብለታለሁ። ቁጠባ አስተምረዋለሁ። ባሌ እኔን ካወቀ አንድ ቀን መጥቶ እሱ ይነግራቸዋል። እኔን ካወቀ ነው ብር saving የተማረው፣ ብር አያያዝ የተማረው። እኔ ነኝ ያስተማርኩት ባሌን ብር አያያዝ እንጂ ባሌ እኔን ልኮ እሱ ቤት ቁጭ ብሎ ልጆቹን take care እያደረገ እኔ